ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? ሳምንታችሁ እንዴት ነበር? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። በዛሬ ቪዲዮ አምስት ዋና ዋና የከንፈር መጥቆርና መንስኤዎችን አብረን እናያለን። እስከ ቪዲዮ መጨረሻ ማየታችሁን አትርሱ። ደረጃ የከንፈር መጥቆርን ከሚያመጡ ነገሮች መሀል ድርቀት ነው። ድርቀት የውስጥ ድርቀት ሊሆን ይችላል። የከንፈራችን ድርቀት ሊሆን ይችላል። የውስጥ ድርቀት ውሃ ባለመጠጣት፣ በቂ እንቅልፍ ነገሮችን ባለመውሰድ የውስጥ ድርቀት ይመጣና ከንፈራችን ላይ ይታያል ማለት ነው። ብዙ ጊዜ የውስጥ ችግሮቻችን ከንፈራችን ላይ ይታያሉና ከንፈራችንን አንደኛ ደረጃ በሱ ምክንያት ሊጠቁር ይችላል። ይደርቃል። ከደረቀ ደግሞ ይላላጣል። ከተላላጠ ደግሞ ያው ይጠቁራል ማለት ነው። አንደኛ ደረጃ እሱ ነው። ሁለተኛ ደረጃ ደግሞ በምላሳችን በምንልስበት ጊዜ ነው። ምክንያቱም ምራቃችን ላይ፣ saliva ላይ ወይም ደግሞ ምራቃችን የፈሳሹ ላይ ያሉት ነገሮች ከንፈራችን ላይ ይጣበቁና የከንፈር ድርቀትን ያመጡብናል ማለት ነው። ያው ያደርቃል። ከደረቀ ያው አሁንም እንዳልኳችሁ ይላጣል። ሲላጥ ደግሞ ኃይለኛ ጥቁረትን ይጥላል ማለት ነው። ሁለተኛ ደረጃ እሱ ነው። ሶስተኛ ደረጃ ደግሞ እንግዲህ የቫይታሚኖች እጥረት ሊሆን ይችላል። ምናልባት ውስጣችን ያልተመቸ ወይም ደግሞ ያጠረው ነገር ሲኖር ከንፈራችን ላይ ይታያል ማለት ነው። ከንፈራችን በሚጠቁርበት ጊዜ ይደርቃል፣ ይሰነጣጠቃል። እንደገና ደግሞ እንደ ውሃ ውሃ ነገርም ሊይዝ ይችላል። ያኔ ምናልባት የቫይታሚን እጥረት ሊሆን ይችላል። እሱ እንግዲህ ሐኪም ጋር ሄዶ በመታየት መፍትሄ ማግኘት ይቻላል ማለት ነው። ሶስተኛ ደረጃ ደግሞ ያው ሁላችንም እንደምናውቀው ሲጃራ ማጨስ ነው። ሲጃራ ማጨስ ነው እንግዲህ ይሄ ሁሉም ሰው የሚያውቀው ነው። ሲጃራ ማጨስ በጣም ከፍተኛ የከንፈር ጥቁረትን ከሚያመጡ ነገሮች አንዱ ነው። ሲጃራ ማጨስ ነው። እንግዲህ ሲጃራ ማጨስ ከፍተኛ የከንፈር ድርቀትን ከሚያመጡ ነገር አንዱ ነው። ድርቀትን ከሚያመጡ ነገሮች አንዱ ነው ማለት ነው። አምስተኛ ደረጃ ደግሞ product ኦች ናቸው። እንግዲህ እኛ chapstick ም ሆነ ሊፕስቲክ ስንገዛ በደንብ አይተን ለይተን expire date ኡን አይተን መግዛት አለብን ማለት ነው። ሁሉም chapstick ወይም ሊፕስቲክ ጥሩ ናቸው ማለት አይደሉም። በደንብ ማየት አለብን። ውስጣቸው ምን ምን እንደያዙ ማየት አለብን። የተመረተበትን ቀን ማየት አለብን። እሱን በደንብ አይተን መግዛት አለብን። እንግዲህ ሴቶች በተለይ እንደዚህ አይነት ነገር ላይ በጣም ጥንቃቄ ማድረግ አለብን። በደንብ ቀናቸውን ማየት፣ ከየት ተመረቱ፣ መች ነው የሚያበቁት የሚለውን ብዙ ጊዜ ሀገራችን ውስጥ ትኩረት አናደርግም ስንገዛ። እሱን በደንብ ለይተን ማወቅ አለብን። እንግዲህ እነዚህ አምስቱን ዋና ዋና ነገሮችን ካስወገድን በእርግጠኝነት የከንፈር ጥቁረት በ3 በ4 ሳምንት ውስጥ ሊጠፋ ይችላል ማለት ነው። ምክንያቱም እኔ በራሴ ላይ ስላየሁኝ ነው። ሌላኛው ደግሞ ፀሐይ ነው። ፀሐይ በጣም ከንፈራችንን ያደርቃል፣ ያጠቁራል። እንግዲህ እኛ አናስተውልም እንጂ ልክ ፀሐይ ፊታችንን እንደሚጠብሰው ከንፈራችንንም ይጠብሰዋል፣ ያጠቁረዋል ማለት ነው። እንግዲህ ያው የከንፈር sunscreen የለም። ያው የከንፈር sunscreen ደግሞ chapstick ነው። Chapstick ኣችንን በደንብ መቀባት አለብን። ማታ ማታ ደግሞ እንግዲህ የምናደርጋቸውን፣ ቤት ውስጥ የምናደርጋቸውን ደግሞ መፍትሄዎቹ ላይ እናያለን ማለት ነው። እንግዲህ መንስኤዎቹ እነዚህ ናቸው። እነዚህን ካስወገድን በእርግጠኝነት ከንፈራችን ይስተካከላል። እንግዲህ መፍትሄዎቹ ደግሞ ቤት ውስጥ የሚዘጋጁ በጣም ቆንጆ ናቸው ያልኳቸውን በመጀመሪያ ደረጃ ወይራ ዘይትና ስኳር በማቀላቀል በሳምንት ሁለቴ exfoliate ማድረግ ነው። በሱ በጣም ጥሩ ነው። እሱ ያው ወይራ ዘይት በውስጡ በጣም ብዙ ነገር አለው የሚጠቅመን ለጸጉራችን፣ ለከንፈራችን እንዲሁም ደግሞ ለቆዳችን በጣም ጠቃሚ ከሚባሉ ዘይቶች መሀል አንዱ ነው። እሱን መጠቀም በጣም ጥሩ ነው። ሁለተኛ ደረጃ ደግሞ ቫዝሊን እና ማር በማቀላቀል በደንብ አድርገን፣ እንግዲህ ቫዝሊንና ማር ቶሎ አይቀላቀልም፣ ግን በደንብ አድርገን በማንኪያ በደንብ አቀላቅለነው በደንብ እስከሚዋሃድ ክሬም እስከሚሆን ድረስ አቀላቅለነው እሱን መጠቀም በጣም ጥሩ ነው። ሁለተኛ ደረጃ ይሄ ነው። በሶስተኛ ደረጃ ደግሞ እንግዲህ ሬት ነው። ሬት በጣም በጣም ገራሚ ተክል ነው። ሬትን እንደዚህ አድርገን ከንፈራችን ላይ ጄሉን አውጥተን ከንፈራችን ላይ exfoliate ብናደርግና በላስቲክ እንደዚህ ሸፍነነው ለ5 ለ15 ደቂቃ አውጥተን ብንታጠብ በጣም በሚገርም ደቂቃ ውስጥ የከንፈራችንን ልስላሴ ይመለሳል፣ ጥቁረቱን ይመለሳል፣ እንዲሁም ደግሞ ድርቀት ያቆማል ማለት ነው። ሌላኛው ደግሞ ቫዝሊን እና shea butter ነው። እንደዚህ አሁን እንደምታዩት ቫዝሊንና shea butter ትንሽ አንዳንድ የሻይ ማንኪያ ከሁለቱም ወስደን በደንብ አድርገን በእንደዚህ አይነት እቃ አድርገን በደንብ አድርገን ማሳጅ አድርገን ሁለቱንም አንድ ላይ አደባልቀነው mix አድርገነው ከንፈራችን ላይ በየቀኑ በየቀኑ ማታ ማታ እየተቀባን ማደር ነው ማለት ነው። እና በጣም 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 አሪፍ ነው ይሄ። እኔ ሁሌ የምጠቀመው ከአልጋዬ አጠገብ የማይጠፋው ቫዘሊን እና shea butter ነው ማለት ነው። እሱን ቀላቅላችሁ በየቀኑ ከተቀባችሁ በእርግጠኝነት በሚገርም ጊዜ ውስጥ ጥሩ ለውጥ ማግኘት እንችላለን ማለት ነው። እንደዚህ አድርጋችሁ ተጠቀሙ፣ በእርግጠኝነት ይጠቅማችኋል። ሌላኛው ደግሞ እንግዲህ በጥርስ ብሩሻችን ጥርሳችንን በምንፍቅበት በጥርስ ብሩሽ፣ በአዲሱ አይደለም፣ በተጠቀምነው ከንፈራችንን በየ2 ሳምንቱ ወይም ደግሞ በየሳምንቱ ቫዝሊን በደንብ አድርገን ለቅለቅ አድርገነው exfoliate ማድረግ እንችላለን። ይሄ በጣም በሚገርም ሁኔታ ትልቅ መፍትሄ ይሰጣል። Please እንደዚህ አድርጋችሁ ሞክሩ። እንግዲህ የዛሬ ቪዲዮ በትንሹም ቢሆን እንደሚረዳችሁ ተስፋ አደርጋለሁኝ። እንደዚህ አድርጋችሁ ሞክሩና ለውጡን ታያላችሁ። የዛሬ ቪዲዮ ይሄንን ይመስላል። በሌላ ቪዲዮ ተመልሼ እመጣለሁኝ። እንግዲህ የፈጣሪ አምላክ ሀገራችንን ሰላም ያደርግልን። በያላችሁበት መልካም ጊዜ ይሆንላችሁ።